ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ረጅም እድሜና ጤናማ ህይወት ለመኖር ማዘውተር ያሉብን 9 ምግቦች ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በተለይ በተለይ ደግሞ ሁለተኛውንና አንደኛውን ሳታዩ እንዳትወጡ። በጣም ፍቱን የሆነ ወሳኝ ሚስጥራዊ ወይም ቁልፍ የሆነ ነገር ሁለትና አንድ ላይ ይገኛል። እነሱን እዩዋቸው፣ በጣም አስፈላጊ ናቸው። እንግዲህ በዘርፉ ያሉ ተመራማሪዎች ወይም በ nutrition ዙሪያ የሚሰሩ ተመራማሪዎች የሰው ልጅ የሚመገበውን ይመስላል ይላሉ። ስለዚህ ጤናማ፣ ደስተኛና ረጅም እድሜ ለመኖር ምግባችን መምረጥ በጣም በጣም አስፈላጊ ነው። ስለዚህ ከ9 ወደ 1 እንሄዳለን። ተከታተሉን። ጤናማና ረጅም እድሜ እንድንኖር መመገብ ያለብን ዘጠነኛ ጥቅል ጎመን ነው። ጥቅል ጎመን የተለያዩ አይነት የጎመን ዝርያዎች ያሉ ሲሆን ሁሉም በቫይታሚን ኤ፣ በቫይታሚን ሲ፣ በካልሲየም እና ሌሎች ንጥረ ነገሮች የበለጸጉ ናቸው። በአውስትራሊያ የተሰራ ጥናት እንደሚያመላክተው እነዚህን አረንጓዴ ተክሎች መመገብ ለካንሰር ተጋላጭነትን ይቀንሳል። ጎመን በ folate፣ በ fiber፣ በቫይታሚን B6፣ በቫይታሚን ኬ የበለጸገ ነው። በጎመን ያለው ፋይበር የተመጣጠነ ምግብ የመመገብ ሂደትን ይቆጣጠራል፣ ያፋጥናል። ይህም ጉበትና ኩላሊት ወደ ደም ውስጥ የሚደረገውን ፍሰት ለመቋቋም ጊዜ ይሰጣቸዋል። ፋይበር ለኩላሊት መጎዳት ምክንያት የሆነውን የደም ስኳር ከመጥፋት ይከላከላል። እንዲሁም ከምግብ መፍጫ ትቦ ውስጥ መርዛማ ነገሮችን ለማውጣትም ይረዳል። ቫይታሚን ኬ ለጤናማ የደም መርጋት አስፈላጊ ነው። ጎመን ጸረ ብግነትና antioxidant ባህሪ አሉት። በእነዚህ ምክንያቶችና በሽታ የመከላከል አቅሙ ከፍተኛ ስለሆነ ጤናማና ረጅም እድሜ እንድንኖር ያስችለናል። ሌላው ምግብ apple ነው። Apple በጣም ወሳኝና ብዙ በሽታዎችን የሚከላከል፣ በሽታ የመከላከል አቅምን የሚጨምርና ጤናማና ረጅም እድሜ እንድንኖር የሚያስችል ነው። ይህም ምክንያቶቹ ደግሞ አንደኛ መጥፎ ኮሌስትሮልን ይቀንስልናል። ሁለተኛ apple አስም በሽታ የመያዝ እድልን ይቀንሳል። ሶስተኛ የአልዚመር በሽታን ይከላከላል። በስኳር በሽታ የመያዝ እድላችን ይቀንሳል። የሰውነት ጥንካሬና ብቃትን ይጨምራል። የትልቅ አንጀት ካንሰርን ይከላከላል። በሽታ የመከላከል አቅምን ይጨምራል። Cataract የተባለውን የአይን በሽታ ይከላከላል። የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። የልብ ችግርን ይከላከላል። Apple ነጭና ጤናማ ጥርስ ይሰጠናል ወይም እንዲኖረን ያደርጋል። የፓርኪንሰንስ በሽታ ይከላከላል። ከፍተኛ የደም ግፊትን ይቆጣጠራል። ክብደት ለመቀነስ ይረዳል። በውስጡ የያዘው flavonoid ንጥረ ነገር ካንሰርን ለመዋጋት ይረዳል። አጥንትን ከመሳሳት ይከላከላል። Apple ለአእምሮ በጣም ጠቃሚ ነው። ጭንቅላታችን፣ አንጎላችን ስራውን በትክክል እንዲሰራ፣ ጤናማ እንዲሆን apple ን መመገብ በጣም ወሳኝ ነው። የ apple የሐሞት ጠጠርን ይከላከላል። ጨጓራችን ሲያቃጥለን ያስታግስልናል። ለደም ማነስ ሕክምና በጣም ወሳኝ ነው። በተዘረዘሩትና በሽታን የመከላከል አቅሙ ምክንያት ጤናማና ረጅም እድሜ እንድንኖር ያስችለናል። ሌላው ሰላጣ ነው። እንደምታውቁት ሰላጣ በጣም አስፈላጊ ምግብ ነው። ሰላጣ መመገብ ለደም ግፊት ህመምተኞችና ከፍተኛ የሰውነት ክብደት ላላቸው ሰዎች የሚመከር ሲሆን የደም ውስጥ ስብ መጠንንም ይቀንሳል። ሰላጣ በውስጡ የያዘው ካልሲየምና ፎስፎረስ ለአጥንት ጤናማ ጠቃሚ ነው። እንዲሁም ሲሊኒየም የሚባለው ንጥረ ነገር ደግሞ የሰውነታችን ቆዳ ቶሎ እንዳያረጅና የአንጀት ካንሰርን የመከላከል አቅም እንዲኖረው ያደርጋል። ሰላጣ በሽታን የመከላከል አቅም በመጨመር ጤናማና ረጅም እድሜ እንድንኖር ያስችለናል። ሌላው ምግብ ቲማቲም ነው። ቲማቲም እንደምታውቁት በጣም ብዙ ትየለሌ ጥቅሞች አሉት። ቲማቲም በፋይበር እና በቫይታሚኖች የበለጸገ ስለሆነ እንዲሁም ካንሰርን የመከላከል አቅም ስላለው ለጤናማና ለረጅም እድሜ ተመራጭ ያደርገዋል። ቲማቲም ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6፣ folate፣ niacin፣ ማግኒዥየም፣ ፖታሽየም፣ ፎስፎረስ፣ copper ና ሌሎችን ይዟል። ቲማቲም ብዙ ጥቅሞች ሲኖሩት ለቆዳ ጥራት ይጠቅማል። ብዙ ካንሰር አይነቶችን ይከላከላል። ለአጥንት ጥንካሬ ይጠቅማል። ሲጋራ በማጨስ ምክንያት የተጎዳ ሰውነትን ለመጠገን ይረዳል። Antioxidant ኦችን በውስጡ ይዟል። ለልባችን ጤና ጠቃሚ ነው። ለፀጉራችን ጤንነት ይጠቅማል። ለኩላሊታችን ጤንነት፣ ለአይን ጤንነት፣ የደም ስኳር መጠንን ይቆጣጠራል። ክብደት ለመቀነስም ይጠቅማል። በተዘረዘሩት ምክንያትና በሽታ የመከላከል አቅም በመጨመር ጤናማና ረጅም እድሜ ቲማቲም እንድንኖር ያስችለናል። ሌላው የጀርመን ሰላጣ ነው። የጀርመን ሰላጣ ሰውነታችንን ካንሰር እንዲዋጋ አቅም የሚሰጥ ሲሆን ከዛም ባለፈ ለተለያየ በሽታዎች ለመከላከል በጣም ጠቃሚ ነው። እንዲሁም ለብጉርና የፀጉር መነቃቀል ችግሮችን ለመከላከል ይጠቅማል። ሌላው ምግብ ቆስጣ ሲሆን ቆስጣን መመገብ የጉበት፣ የአንጀት፣ የማህፀንና የፕሮስቴት ካንሰር ተጋላጭነትን እንደሚቀንስ ጥናቶች የሚያሳዩ ሲሆን ከነዚህም በተጨማሪ ለጡንቻ መዳበር ጠቃሚነት አለው።
በዚህ ቪዲዮ ወሳኝ ወሳኝ ምግቦችን ዘርዝረንላችኋል። ይህን ቪዲዮ save አድርጉትና አመች ሁኔታ ሲፈጠር ወይ ደግሞ ወደ ገበያ ስትወጡ ከምግብ ዝርዝራችሁ ውስጥ ማካተት ነው። እነዚህን በአስፈላጊ በሆነበት ወቅት መጠቀም ትችላላችሁ።
ሌላው የምግብ አይነት የሾርባ ቅጠል ይሆናል። የሾርባ ቅጠል ምግብን ለማጣፈጥ የምንጠቀምበት የሾርባ ቅጠል በውስጡ folic acid፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኬ እና ሌሎች ንጥረ ነገሮችን የያዘ ሲሆን የአጥንት መሳሳትንና የልብ ህመም ተጋላጭነትን እንደሚቀንስም ጥናቶች ያሳያሉ። በነገራችን ላይ ውድ አድማጮች ሌላ መሰል ቪዲዮዎች አሉ የተሰሩ። እነዚህን ማግኘት ከፈለጋችሁ ከስር link ኡን አስቀምጠንላችኋል፣ ተመልከቷቸው፣ ወይም ውስጥ ገብታችሁ ሁሉንም ቪዲዮ ማግኘት ትችላላችሁ። እንዲሁም share፣ like፣ comment፣ subscribe ማድረጉም እንዳይረሳ። ሌላው ምግብ እና በጣም ወሳኝ የሆነው ምንድነው? ሶያና ሶያን መመገብ በጣም አስፈላጊ ነው። እንዲሁም በካልሲየም የበለጸጉ ምግቦችን አዘውትሮ መመገብ በጣም ጠቃሚ ነው። ሶያ ከፍተኛ የሆነ የፕሮቲን ምንጭ የሆነው ሶያ ስጋንና ሌሎች የፕሮቲን ምንጮችን የሚተካ በተፈጥሮ አትክልት የሆነ ምግብ ነው። በካልሲየም የበለጸጉ ምግቦች ደግሞ ካልሲየምን በከፍተኛ ሁኔታ እንድናገኝ የሚጠቅሙ ምግቦችን እዚሁ ይታያል። እዩዋቸውና እነሱን መመገብ በደማችን ውስጥ ያለው የካልሲየም መጠን እንዲጨምር ያደርጋል። ያ ደግሞ በጣም ብዙ ጥቅሞች ይኖሩታል። የአጥንት መሳሳት ከእድሜ ጋር ተያይዞ የሚመጣ ቢሆንም በተቻለ መጠን ጉዳቱን ለመከላከል በካልሲየም የበለጸጉ ምግቦችን ማዘውተር ጠቀሜታ አለው። ስለዚህ እነዚህን መመገብ አስፈላጊ ነው። የመጨረሻውና በጣም ወሳኝ የሆነው ነገር አትክልትና ፍራፍሬዎችን መመገብ ነው። እንዲሁም ጎን ለጎን ጨው በአነስተኛ መጠን መመገብ ነው። እንግዲህ የአትክልትና ፍራፍሬዎች ሲባል አብዛኛው በቀን ተቀን ምግብ በአመጋገባችን ላይ ፍራፍሬዎችንና አትክልቶችን ማዘውተር ትየለሌ የሆነ benefit አለው። ረጅም እድሜ ለመኖር፣ ጤናማና ደስተኛ እድሜ ለመኖር ያስፈልጋል። ምክንያቱም አትክልትና ፍራፍሬዎች በጣም በጣም ጠቃሚ ናቸው። እሱም አትክልትና ፍራፍሬዎችም ተቀምጠዋል። በውስጣቸው የሚይዙት የካላሪ መጠን አነስተኛ ስለሆነና በፋይበርና የተለያዩ ንጥረ ነገሮች የተሞሉ ስለሆኑ ለጤና ተመራጭ ናቸው። እንዲሁም የጨው መጠን አነስተኛ የሆነ ምግቦችን ማዘውተር፣ ጨው በአነስተኛ መጠን መመገብ ወይም ደግሞ የጨው መጠን ወይም የሶዲየም መጠናቸው ዝቅተኛ የሆኑ ምግቦችን መመገብን በጣም አስፈላጊ ነው። የተደረጉ ጥናቶች እንደሚያሳዩት ከሆነ አነስተኛ የጨው መጠንን መመገብ ለደም ግፊት ያለንን ተጋላጭነት ይቀንሳል። ይህም በተዘዋዋሪ የአንጎል ሴሎች እንዳይጎዱ በማድረግ ከእድሜ መጨመር ጋር ተያይዘው የሚመጡ ችግሮችን እንዳይከሰቱ ያግዛል። ይህ እንግዲህ በጣም አስፈላጊ ነው። አትክልትና ፍራፍሬዎችን መመገብ፣ በጨው በአነስተኛ መጠን መውሰድ ወይም ደግሞ አነስተኛ መጠን የጨው ወይም የሶዲየም ያላቸው ምግቦችን መመገብ በጣም ወሳኝና ጤናማ ረጅም እድሜ እንድንኖር ያስችለናል። አረንጓዴ አትክልቶች በቫይታሚን ሲ፣ በ folate፣ በ fiber፣ በቫይታሚን ኬ እና ሌሎች በርካታ phytonutrient ኦች የተሞሉ ናቸው። ስለዚህ ኩላሊት ላይ የሚደርሰውን ጫና ለመቀነስ ይጠቅማሉ። የደም ግፊትን ለመቀነስ፣ የደም የስኳር መጠንን ለማስተካከል፣ እብጠትንም የሚዋጉ ናቸው። ስለዚህ እንደዚህ አይነት ምግቦችን አዘውትሩ እንላለን። አትክልትና ፍራፍሬዎችና እነዚህ ምግቦችን አዘውትሮ መመገብ በጣም አስፈላጊ ነው። ስለዚህ እኛም እንደ አስፈላጊነቱ አልፎ አልፎም ቢሆን እንደ ጥቅል ጎመን፣ apple፣ ሰላጣ፣ ቲማቲም፣ የጀርመን ሰላጣ፣ ቆስጣ፣ ሾርባ ቅጠል፣ ሶያ እና የካልሽየም መጠናቸው ከፍ ያሉ እንዲሁም የጨው መጠናቸው ዝቅ ያሉ እንዲሁም አትክልትና ፍራፍሬዎችን መመገብ ጤናማና ደስተኛ ሕይወት እንድንኖር፣ ረጅም እድሜ እንዲኖረን አስፈላጊ ናቸው እንላለን።
እንግዲህ ውድ አድማጮቻችን፣ ሰው አመጋገቡን ይመስላል። ተመገቡልን፣ አቅማችሁ በፈቀደ መልካም ጤና ኑሩልን እንላለን። እዚህም በተጨማሪ ተጨማሪ ስዕሎችን በ diagram ያሳየናችሁ ነገሮች አሉ። እነሱ ከጊዜ አንጻር ቶሎ ቶሎ ነው የሚያልፉትኝ። ስለዚህ pause አድርጋችሁ ማየት ትችላላችሁ። ብዙ ነገር ይሰጧችኋል። ወይም ደግሞ ቪዲዮውን save አድርጉትና ባስፈለገ ሰዓት እያቆማችሁም ቢሆን እነዚህ ቶሎ ቶሎ የሚያልፉ diagram ኦችን ማየት ያስፈልጋል፣ ይጠቅሟችኋል። አንድ ውለታ እንጠይቃችሁ። ይህም ቪዲዮ እንደሚያስደስታችሁ እርግጠኛ ነኝ። Like በማድረግ ለተለያየ ሰው እንዲዳረስ አድርጉ። ይህም ቪዲዮ ያየው በሙሉ like ቢያደርግ ይህ ቪዲዮ ለብዙ ሰው ይዳረሳል ማለት ነው። እኛም ደስተኛ ሆነን ለወደፊት የተሻለ ስራ ለማቅረብ እንጥራለን ማለት ነው። ስለዚህ share፣ like፣ comment፣ subscribe አድርጉ። በዋናነት ግን like ብታደርጉ ራሱ ትልቅ ነገር ነው። በጎ ነገር ለእኛ ዋላችሁልን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። እንዲሁም መረጃ ቶሎ እንዲመጣ፣ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል።
ሌሎች ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link ኡን አስቀምጠላችኋል description section ላይ እዩዋቸው፣ ወይም ውስጥ ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ቪዲዮዎች አሉ። እዛ ማየትም share ማድረግም ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።